ይመለሳል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ባለፈው ከጀመርነው ትምህርት የሚቀጥል ስለ ዝማሬ አምልኮ መዘምራን እንቀጥላለን። በመጨረሻ የተነጋገርነው ባለፈው ጊዜ መዝሙር መቼ ተጀመረ፣ ማን ጀመረው ብለን እግዚአብሔር ጀማሪው እንደሆነ በኢዮብ 38 ቁጥር 7 ላይ፣ እንደገና ሙዚቃን ማን ጀመረ፣ ማን ፈጠረው፣ ለምን ተፈጠረ፣ ፈጣሪውስ ማን ነው ብለን የሙዚቃ ፈጣሪውም የኛ አምላክ እንደሆነ በሕዝቅኤል 28:14 ላይ በዚህ ሐሳብ ተነጋግረናል። ከሰው በፊት መዝሙር ተፈጠረ፣ ከመላእክ በፊት የሙዚቃ መሳሪያ ተፈጠረ። ይሄን ማን ፈጠረው? እግዚአብሔር ፈጠረው። የኛ አምላክ የሁሉ ነገር ጀማሪ እንደሆነ አየን። ከዛ በኋላ የጠቀለለው ሐሳቡን እግዚአብሔር እነዚህን ስለፈለጋቸው ወይስ የመፍጠር ችሎታ ስላለው ብለን ተጠያየቅንና እግዚአብሔር ስለፈለገው ፈጠረው ብለን የጨረስነው። ዛሬ ስለ መዘምራን ህብረት ይዘን እናጠናለን። ምናልባት ይሄ የመዘምራን ህብረት ስንል የሁሉንም አገልግሎት ህብረቶች ይመለከታል። ግን የትምህርት ቋንቋችን ግን በመዘምራን ህብረት ነው የምንጀምረው። ወደዚህ ሐሳብ ውስጥ ከመግባታችን በፊት ተራውን ተከትለን እንሂድ። መዝሙር እግዚአብሔር ጀመረው፣ ሙዚቃንም እግዚአብሔር አስጀመረ። እነዚህን እነማን ይስሩት የሚለውን ይህንን ሐሳብ አሁን በመጀመሪያ እናያለን። ዘማሪዎች ወይም የሶሎ መዘምራን የሚለውን ርዕስ ነው በቅድሚያ የምናየው። በኋላ ወደ ህብረቱ ደግሞ እንመጣለን። ይህን ትምህርት ስንጀምር ዜና ቀዳማዊ 9:33 ላይ ያለውን ቃል በማንበብ እጀምራለሁ። ከሌዋውያን ወገን የአባቶች ቤቶች አለቆች የነበሩ መዘምራን እነዚህ ናቸው። ስራቸው ሌሊትና ቀን ነበረ። ያለ ሌላ ስራ በየጓዳቸው ይቀመጡ ነበረ። አዲሱን ትርጉምም ባነብ ጥሩ ነው። ከሌዋውያን ቤተሰብ ከፊሉ ደግሞ በቤተ መቅደስ የመዘመር ኃላፊነት ነበረባቸው። እነዚህ ቤተሰብ አለቆች ቀንና ሌሊት በስራ ላይ ስለሚገኙ በቤተ መቅደስ ቅጥር ግቢ ባሉ ቤቶች ውስጥ ይኖሩ ነበር። ከሌሎች አገልግሎቶች ነፃ ነበሩ ይላል። በተለይ ባጭሩ በደንብ በግልጽነት ለመረዳት መጀመሪያ የዝማሬን አገልግሎት የሚያገለግሉት ሌዋውያን ናቸው። ስራቸው ይላል፣ ስራቸው ሌሊትና ቀን ነበረ ይላል። መዝሙር ነው የሚሰሩት። ወረድ ብሎ እንደውም ከዛው ጋር ተያይዞ ያለ ሌላ ስራ ይላል። ስራቸው ቀንና ሌሊት ነው፣ ያለ ሌላ ስራ። እንዴት ቀንና ሌሊት ያገለግላሉ? አይደክሙም ወይ የሚል ጥያቄዎች ሊመጣ ይችላል። እሱን በኋላ ከዚሁ ከእግዚአብሔር ቃል መልሱን እናያለን። አሁን እንድንይዘው በመጀመሪያ የሚያስፈልግ ነጥብ መዘምራን በእግዚአብሔር መቅደስ ውስጥ ቀንና ሌሊት የማገልገል ኃላፊነት አለባቸው። ያለ ሌላ ስራ ይህንን አገልግሎት ይፈጽማሉ። እንዴት ይሄንን አገልግሎት 24 ሰዓት ያገለግሉታል ቀንና ሌሊት የሚሉ ጥያቄዎች ሊመጡ ይችላሉ። በዜና ቀዳማዊ 6:32 ላይ የዚህን ቃል መልስ እናገኛለን። ሰለሞንም የእግዚአብሔር ቤት በኢየሩሳሌም እስኪሰራ ድረስ በመገናኛ ድንኳን ማደሪያ ፊት እንዲያዜሙ ያገለግሉ የነበሩትን አቆመ። በየተራቸው ያገለግሉ ነበር ይላል። በየተራቸው ምናልባት 12 ሰዓት ያገለገሉት 12 ሰዓት ሊያርፉ ይችላሉ። ግን አገልግሎቱ ግን አይቋረጥም። ለምን? መቅደሱ አለ። መቅደሱ ውስጥ ታቦቱ አለ። በታቦቱ ዙሪያ መዘምራን 24 ሰዓት የማገልገል ግዴታ አለባቸው። እንደውም በአንድ ወቅት በሁለተኛ ዜና 5:11 ላይ እንደሚነግረን በዚያ የነበሩት ካህናት ሁሉ ተቀድሰው ነበር፣ በሰሞናቸው አልተከፈሉም ነበር ይላል። በተራቸው ብለን አይተናል። አሁን ደግሞ እዚህ ላይ ሳይከፈሉ ለጌታ የማይሆን ነገር የለንም በሚል ሳይከፈሉ ሙሉውን ጊዜ አገልግለዋል። ይሄ ወደ ዘመኑ አገልግሎት ብናመጣው አልተጠየቅንም። በእርግጥ ብንጠየቅም ልናደርገው አንችልም። አባቶቻችን ግን ይህንን ዋጋ በመክፈል በማክበር ቀንና ሌሊት ያለ ሌላ ስራ ይህንን አገልግሎት አገልግለዋል። እኛ የተጠየቅነው ትንሽ ነው። ከጊዜያችን በጣም ትንሽ ጊዜ፣ ያቺኑም ጊዜም እንኳን ለማስተናገድ ለእግዚአብሔር የሚሆን ነገራችን ላይ በጣም ትልልቅ ጥያቄዎች፣ ተግዳሮቶች እስኪሆን ድረስ በእግዚአብሔር ስራ ላይ የምናሳያቸው የጊዜ አሰጣጣችን በጣም ጥያቄ የሚፈጥር ነው። እነዚህ እንደኛው ሰዎች የሆኑ እንደኛው ስሜት ያላቸው መብላት፣ መጠጣት፣ ማረፍ፣ መኖርን የሚመኙ ሰዎች እግዚአብሔርን ይታዘዛሉ። ሙሉ ጊዜ አገልጋዮች ናቸው። በሌላ በኩል ያለ ሌላ ስራ ሲል መጽሐፍ ቅዱሳችን ላይ ለየትኛውም የአገልግሎት ክፍል እንዲህ ተብሎ አልተገለጸም። የሙሉ ጊዜ አገልጋዮች ናቸው ያለ ሌላ ስራ ብሎ ማለት። እግዚአብሔርን በሙሉ ኃይላችን እንድናገለግለው ባጭሩ እግዚአብሔር ይርዳን። በአንድ ወቅት ላይ እነዚህ ሙሉ ጊዜያቸውን ሰጥተው ያገለግሉ የነበሩ ሁል ጊዜ ከመቅደሱ የማይታጡ በአንድ ወቅት ላይ እንዲህ እንደሆነ እናያለን። ሌዋውያን እድል ፈንታቸው እንዳልተሰጠ ይህንን ነህምያ በአንድ ቦታ ዞር ብሎ ሲመለስ የሆነውን ነገር ሰማ። እነዚህ እስራኤል ሁሉ በዘሩባቤልና በነህምያ ዘመን ለበረኞቹና ለመዘምራኑ እድል ፈንታቸውን ይሰጡ ነበር ይላል። ያው መብላት፣ መጠጣት፣ መኖር ስላለባቸው ግን ይሄ ነገር እንዳልተከናወነ ተመልሶ ሲመጣ አየና ተበሳጨ። ከትልልቆቹ ጋር ተጣላው። እንደውም እኔ በእግዚአብሔር ቤት የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆች ጋር ተከራከርኩ፣ ሰበሰብኳቸው። ዱር የሄዱትን ወደ እርሻቸው የተበተኑትን ሁሉ ሰብስቦ አምጥቶ የመቅደሱ ስራ እንደገና እንዲቀጥል አደረገ። በአጭር ቃል ህዝቡም መሪዎቹም ይሄንን አገልግሎት ስለሚያከብሩት በነህምያ 12:47 ላይ አሁን እንዳነበብኩት ማለት ነው። እስራኤል ሁሉ ይላል በነህምያ በዘሩባቤል ዘመን እድል ፈንታቸውን ሰጪዎች ነበሩ። እንደገናም ደግሞ የሚገባቸው ሰዎች በሚገባ ቦታ ላይ እንዲቆሙ የሚያደርጉ ነበሩ። በአጭር ቃል እግዚአብሔር በእግዚአብሔር ቤት ውስጥ የሚሰራውን ስራ የሚያቆሙ ትክክለኛ መሪዎችን እግዚአብሔር ለቤተ ክርስቲያን ይስጥ ነው። በዚህ ሐሳብ መሰረት እነዚህ በመዘምራን ዙሪያ መጠራት መሾም ደግሞ አለ። ይህንን በዜና 15:6 ላይ ማየት እንችላለን። ዳዊት በዜማ ዕቃ በመሰንቆ በበገና በጸናጽል እንዲያዜሙ ድምፃቸውን ከፍ እንዲያደርጉ መዘምራን ወንድሞቻቸውን ይሾሙ ዘንድ ለሌዋውያን አለቆች ተናገረ ይላል። ይሾሙ ዘንድ። በዚህ ሐሳብ መሰረት የሌዋውያን አለቃ ክናንያ በዜማ ላይ የተሾመ ነበረ። ብልሃተኛ ነበር። ዜማ ያስተምር ነበር። በዜና ቀዳማዊ 15:22 ላይ እንደምናየው ይሾማሉ እና ሙሉ ጊዜያቸውንም ለዚህ አገልግሎት እየሰጡ በየጸጋቸው ማቆም አለ። በአዲስ ኪዳንም በሁለተኛ ቆሮንቶስ 9:14 ላይ እንደሚናገረው ወንጌልን ለሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። በዜማ ይሁን እንጂ ወንጌል አይደለም። መዘምራን ወይም ዘማሪ ወይም ሶሎ ዘማሪ የሚዘምረው የእግዚአብሔርን ቃል ነው፣ በዜማ ሆነ እንጂ። በዚህ ሐሳብ መሰረት የሶሎ ዘማሪዎችም ሊጠሩ ሊሾሙ ይችላሉ። የጠራ ጌታ ደግሞ ማኖር ይችላል። እሱም በኋላ እናያለን። እነዚህ መዘምራን ቦታቸው የት ነው ብለን ስንመለከት ቦታቸው መዘምራን ማለት የብዙ ቁጥር ስለሆነ ብዙሃን ውስጥ መዘምራን ይኖራሉ። ለምሳሌ የአሳፍ ልጆች መዘምራን፣ የቆሬ ልጆች መዘምራን፣ የሐጌና የዘካርያስ መዝሙር እንኳን የሚል አለ። ቦታቸው ህብረት ውስጥ ነው። ዘማሪያን ከህብረት ውስጥ አውጥቶ እንዳስፈላጊነቱ እዚህ ቤተ ክርስቲያን እዚህ ሀገር ሂድ አገልግል ማለት ይቻላል። መዘምራን ስፍራቸው የት ነው? ህብረት ውስጥ ነው። ህብረት ውስጥ ደግሞ ለመሆኑ ለምሳሌ ዳዊት ህብረት ውስጥ ነበር። ሙሴ ህብረት ውስጥ ነበር። ለምሳሌ ይህንን ቃል ተመልከቱ። በዘጸአት 15:1 ላይ በዚያን ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ዘመሩ ይላል። አሁን ሙሴን የት ነው የምታገኙት? ህብረት ውስጥ ነው። ቃሉ ነው የሚለው። በዛን ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ዘመሩ። ሙሴ መሪም ነው፣ ዘማሪም ነው። ህብረቱም ውስጥ እናየዋለን። እነ ዳዊት ህብረት ውስጥ እናያቸዋለን። ህብረትን መናቅ አይገባም። በአሁን ጊዜ ትንሽ ህብረትን የሚያፈርስ ነገሮች አሉ። ሰዎች ወይ በድምፃቸው ወይ በትውውቅነታቸው ተሰባስበው የህብረትን መንፈስ የሚያዳክም ነገር የመጣበት ጊዜ ስለሆነ ነው ይህን ማነሳው። በቤተ ክርስቲያን ውስጥ መዘምራን በዋናነት ትልቅ ስፍራ ሊሰጠው የሚገባ group ነው፣ መኖርም አለበት። Okay፣ እንዲህ ከሆነ መዝሙሩስ የማን ነው? መዝሙር የማን ነው? መዝሙር የእግዚአብሔር ነው ባጭሩ። ግን አንድ ቃል ላንብብላችሁ። በዘዳግም 31:19 ላይ ለሙሴ እግዚአብሔር እንደዚህ ይለዋል። ያው ሙሴ መዝሙር ያመጣል ለህብረቱ ይሰጣልና ምን አለው? አሁን ይህችን መዝሙር ለእናንተ ጻፍ፣ ለእስራኤልም ልጆች አስተምር። ይህች መዝሙር በእስራኤል ላይ ምስክር ትሆንልኝ ዘንድ በአፋቸው አድርግ። 31:22 ላይ ማየት ትችላላችሁ፣ ጊዜ ለመቆጠብ። አሁን ይህችን መዝሙር ለእናንተ ጻፍ፣ ለአንተ ጻፍ አላለው። መዝሙር የምንቀበል ሰዎች ልብ እንበል።
ለአንተ ጻፍ እግዚአብሔር አላለም። ለእናንተ ጻፍ፣ ተቀበል፣ አስተምር፣ ስጥ ነው የተባለው። በዚህ ሐሳብ መሰረት መዝሙር የማን መሆን አለበት? የእግዚአብሔር መሆን አለበት። እኛ ግን የመዝሙር ባለቤትነትም እስኪሰማን ድረስ አንዳንድ ጊዜ የሚሆንበት ጊዜ አለ። ይሄ በማስተዋል ማስተካከል የሚገባው ነገር ነው። እንደውም የኔ መዝሙር እንላለን። እንደውም የኔ መዝሙር ስለምንል መዝሙሮቻችን እንኳን እንዲታረሙ እሺ አንልም። የምንሰጣቸው ሰበቦች ደግሞ ትልልቅ ናቸው። ከላይ የወረደልኝ ነው። እንዴት መንፈስ ቅዱስን ታርማላችሁ እንዴ? ሰው ስለሆንን ሰው ስህተት ሊሰራ አይችልም? በዚህ ዙሪያ ቀደም ብሎ በጣም የተጸጸቱ የሚያርመን ሰው ምነው በኖረ ብለው ያሉ ሰዎች አሉ። ስለዚህ እግዚአብሔር በግልም አሁን ሙሴ በግል ለዚህ አገልግሎት ለሌላውም እየተጠራ ነው። ዳዊት፣ ሌሎቹንም ብዙ ዘማሪያን መጽሐፍ ቅዱስ ውስጥ እናያለን። በአዲስ ኪዳንም ውስጥ መጠራት አለ። ጌታ ይጠራል። የተጠሩ ሰዎች፣ የሚጠሩ ሰዎች የቤተ ክርስቲያን ባለስልጣን ስለሆነች በቤተ ክርስቲያን ጥላ ስር ሆነው ሊጠሩ ይችላሉ። ክራይቴሪያዎች አሉ። ያመነ፣ የዳነ፣ በእግዚአብሔር መንፈስ መዝሙሮችን የሚያመጣ፣ ለቤተ ክርስቲያን ራሱን የሰጠ፣ ራሱን በራሱ ያልሾመ፣ ቤተ ክርስቲያን የሾመችው ሊሾም ይችላል። አንዳንድ ጊዜ ሰዎች እንዲህ አይነት የእግዚአብሔር መልእክት ይደርሳቸውና እግዚአብሔር እንደጠራቸው እያወቁ በምድር ያለውን ስርዓት ስለሚፈሩት መንገዶቻቸውን እጥፍ ያደርጋሉ። ይሄ ትክክል አይደለም። የጠራ ጌታ ማኖር ይችላል አይችልም? የጠራ ጌታ እስከ መጨረሻው ሊያኖር፣ ሊመራ፣ ሁሉን ነገር ሊሰጥ ይችላል። ስለዚህ ይሄ ጸጋ ወይ ይሄ ጥሪ ያላቸው ግለሰቦች እኔ encourage ማድረግ እፈልጋለሁ። እግዚአብሔር ይጠራልም፣ ይሾማልም፣ ይለያልም። በወንጌል አገልግሎት ብቻ አይደለም፣ በዝማሬም። ለምሳሌ እንዲህ አይነት ሰዎች ብዙ ጠቀሜታ መስጠት ይችላሉ። ቤተ ክርስቲያን ውስጥ ዘማሪዎችን አሰልጣኞች ሊሆኑ ይችላሉ። ቢቻል የሙዚቃ እውቀቶች ቢኖሯቸው ይመረጣል ለብዙ ነገሮች። እኔ በዘመኔ ይህንን አገልግሎት ነው እስካሁን እየሰራሁ ያለሁት። ምንም አልጎደለብኝም። ደግሞም ፍሬው የሚናገር ነው። ስለዚህ እግዚአብሔር የጠራችሁ ወገኖች የእግዚአብሔርን ጥሪ በሌላ መልክ ባትለውጡት ጥሩ ነው። ይሄ የሶሎ ዘማሪዎች ትልቅ ስጦታዎች ናቸው በእግዚአብሔር ቤት ውስጥ። ቤተ ክርስቲያን ደግሞ ስጦታዋን መጠበቅና መንከባከብ ግድ ነው። እሱ ባመጣው መዝሙር አይደለ እኛ የምንጽናናው። እሱ ባመጣው ዝማሬ ወይም ባስመለከው ዝማሬ አይደለ ሰው መባ አስራቱን የሚሰጠው። ባይናቅ፣ ትንሽ ነገር ባይደረግ፣ ጸጋዎቻችንን ብንከባበር፣ ብንቀባበል፣ አንዱን ከአንዱ ባናበላልጠው፣ ይሄንን ማለት ፈልጋለሁ። በሌላ በኩል ደግሞ እነዚህ ወገኖቻችን በእግዚአብሔር ቤት ስርዓት ውስጥ ቢኖሩ፣ ቢመላለሱ ጥሩ ነው ማለት እወዳለሁ።
ስለዚህ መዘምራን፣ የሶሎ መዘምራን የሚለው እዚህ ላይ ለማብቃት እወዳለሁ። ህብረት ወደሚለው ውስጥ መሄድ እፈልጋለሁ። ህብረት፣ የመዘምራን ህብረት። ይህንን የመዘምራን ህብረት ምክንያቱም መዝሙሩ እግዚአብሔር ፈጥሮታል፣ ሙዚቃውን እግዚአብሔር ፈጥሮታል። መዘምራን እንዲዘምሩ በተስተካከለ ሁኔታ አሁን አይተነዋል። ይሄ ደግሞ ሊሰራ የሚችለው ዝም ብሎ አይደለም። በምንድን ነው? በህብረት ነው ይሄ ሊሰራ የሚችለው። እግዚአብሔር ደስ የሚሰኝበት ነገር በመንፈሳዊው ዓለም ውስጥ ህብረት በዋናነት ነው። ሌሎች ብዙ ትምህርቶች ቀጣዮች አሉ፣ ግን ይህንን አይተን ወደዛ እንሄዳለን። ይሄ ህብረትን በሶስት መልክ ማሳየት ፈልጋለሁ። አንደኛው በአምላክ ህብረት፣ ሁለተኛው በመላእክት ህብረት፣ ሶስተኛውና ዋናው በሰው ህብረት። እነዚህም በዝርዝር እናያቸዋለን። ወደ አምላክ ህብረት ስመጣ ጥቅስ በመስጠት ነው የሚጀምረው። መክብብ 9:4 ላይ እንደዚህ ይላል፣ ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ደግሞ አለው። ይሄ ዋና ሁሉን ነገር የሚጠቀልልልን መነሻችን ስለሆነ ልብ ብላችሁ አዳምጡኝ። ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። Okay፣ የአምላክ ህብረት፣ እግዚአብሔር አምላካችን ወዳጅነትን፣ ዝምድናን፣ መጠጋትን ይሄንን ይፈልጋል። ከምን? ከሰው ጋር። እንደውም ለአባቶቻችን እኔ የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ሲመጣ ሲጠጋ ይሄን ነው። ሁለት ቦታ ላይ እንደውም እግዚአብሔር አምላክ ኑ እንውረድ ብሏል። የመጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት ነው። እግዚአብሔር በመጀመሪያ ነገር በሰው ላይ በጣም ብዙ ደክሟል። ስለዚህም ደግሞ የደከመበትን አብሮት መኖር፣ አብሮት ማሳለፍ እግዚአብሔር ይፈልጋል። ይሄንን ዳዊት ጥሩ አድርጎ አስቀምጦልናል። ዳዊት ምን ይላል? ግሩምና ድንቅ ሆኜ ተፈጥሬአለሁ፣ አመሰግንሃለሁ ይላል። ከዚህ ሀሳብ ተነስተን እግዚአብሔር በሰው ላይ ምንድን ነው ያደረገው? ወይም ኑ እንውረድ፣ ሰውን በምሳሌያችን እንፍጠር ሲል ትልቁ በእኛ ላይ እግዚአብሔር የሰራውን ነገር ልብ እንድንለው በመጀመሪያ ያስፈልጋል፣ ወደ ህብረት ከመምጣታችን በፊት። በዚህ ዙሪያ ዳዊት ሳይንስ የቀደመ እውቀት ነግሮናል። ለምሳሌ ሳይንሱን እኛ አሁን ተምረነዋል። በሳይንስ ስለ ሰው ተምረናል። ግን ከሳይንስ በፊት ግን ዳዊት ስለ ሰው በጣም ገብቶት እኔ አለ፣ እኔ ግሩምና ድንቅ ሆኜ የተፈጠርኩ ነኝ አለ። ያለበትን መንፈስ ሳይንሱ የነገረንን አንዳንዱን ነገር ልናገር። ለምሳሌ ሰው ከ200 አጥንቶች እንደተሰሩ ሳይንስ ሲናገርና 500 ጡንቻዎች መደገፊያ እንዳለው፣ በአንድ ሰው ውስጥ እንዲህ አይነት ነገሮች እንዳሉ ይናገራል። የሰው አእምሮ ወደ 10,000 የነርቭ ሴል እንደተሰራ፣ ለምሳሌ እነዚህ አይኖቻችን ወደ 130 ሚሊየን የነርቭ ሴል እንዳላቸው፣ rod፣ cone፣ ይሄ distance፣ color የሚለዩ እንዳለው፣ እንደውም ወደ 10,000 ነገሮችን ማሽተት አፍንጫችን እንደሚችልና 6,000 ነገሮችን ደግሞ ምላሳችን መቅመስ እንደሚችል ሳይንሱ ይናገራል። ሳይንሱ በጣም ብዙ ብዙ ይል ይልና ሲያቅተው በአንድ ነገር ነው የሚጠቀልለው። ይቅርታ በእንግሊዝኛ ነው፣ ግን ወደ አማርኛ ተረጉመዋለሁ። ምን ይላል? ሰውን ነው more complicated than the largest computer ever designed ብሎ ነው የሚጨርሰው። እንዴት እንግሊዝኛው ይጣፍጣል! ሰውን ነው more complicated than the largest computer ever designed። ሰው ውስብስብ ነው፣ ከመጨረሻው ኮምፒውተር ይልቅ ሊገባ አይችልም። ልክ ነው። ለዚህ ነው እንዲህ ስለሆነ ዳዊት እኔ ግሩም ድንቅ ሆኜ ተፈጥሬያለሁኝ አለ፣ እግዚአብሔርን አመሰገነ። ታዲያ ሳይንስን አልቀደመም ዳዊት። እግዚአብሔር ይርዳን። በአፈጣጠራችን አምላካችንን ብናደንቀው በጣም ቆንጆ ነው። ታዲያ እንግዲህ እነዚህን ሁሉ ነገሮች የደከመበትን ሰው እግዚአብሔር መጠጋትና አብሮት ማሳለፍ ስለሚያስፈልገው ኑ እንውረድ ያለው በዚህ ነው። እንደውም ሁለተኛው ኑ እንውረድ አንድነትን በሚረብሽ ነገር ላይ በሰናኦር እግዚአብሔር እንውረድ ብሏል። ምንድን ነው? ያው ታሪኩ እንደምናውቀው ኩሽ ናምሩድን ወለደ። ኃይለኛ አዳኝ ነበረ እና ግዛቱም ኢትዮጵያ ነበረች። ኢትዮጵያ የምትባለው ያው እስከ ህንድ የሚደርስ ነበር እና እሱ በሚገዛበት ዘመን ቃሉ ሲናገር ምድር ሁሉ በአንድ ቋንቋና በአንድ ንግግር ነበረች ይላል። አሁን ስለ ህብረት ነው አይደለም እያየን ያለ ነው። አንድ ነበረ፣ ቋንቋ አንድ ነበረ። እነሱ አንድ ጥፋት ሰሩ። በሰናዖር ሜዳ ላይ ስማችንን የሚያስጠራ እስከ ሰማይ የሚደርስ ግንብ እንስራ፣ እንገንባ አሉ። እግዚአብሔር እዚህ ላይ ተናገረ። ምን አለ? ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዛ እንደባልቀው አለ። በህብረት ይኖራሉ፣ አንድ ቋንቋ ይናገሩ የነበሩ አሁን መደበላለቅ የመጣው ከዚህ ዘመንና ጊዜ ጀምሮ ነው። ይህንን መመለስ ወደ እግዚአብሔር ሐሳብ ማምጣት ስለሚገባን እግዚአብሔር አምላካችን በሰው ላይ እነዚህን ሁሉ ነገሮች ስለሰራ ወደ ሰው ይመጣል። ወደ ሰው ወደ አባቶች መጥቷል። አባቶችን ተጠግቷቸዋል። በጣም በሚስብ ንግግርና አቅጣጫ ዝምድና በመፍጠር እኔ የአባቶችህ አምላክ እኔ ነኝ በማለት አምላካችን ብዙ የደከመብን ብዙ invest ያደረገብን የሰው ልጆች ስለሆንን ሁልጊዜ ወደኛ መጠጋት እግዚአብሔር ይፈልጋል። ይሄን ክፍለ ጊዜ እናበቃለን። ጌታ ይባርካችሁ።
በክብር ይመለሳል።
በጌታ መገኘት